ለግርድና ነው የተፈጠረችው።
ባገኙት አጋጣሚ ሁሉ ጥቅም የሌለን ዋጋ ቢስ እንደሆነ ሊያሳዩን ይሞክራሉ።
ምን እያደረግክ ነው ግርማ?
ከህይወትሽም ከቤትሽም እየወጣሁ።
ጥልን ውድ አድማጭና ተመልካቾቻችን፣ በያላችሁበት የዓለም ዳር ሰላማችሁ ብዝት ይበልልን። እንግዲህ ዛሬም በአደይ ድራማ ተመልሰናል። የኢትዮጵያን ሕዝብ ያንቀጠቀጠው፣ በብዙዎች ዘንድ በአጭር ጊዜ ተወዳጅነትን ያገኘው፣ የውጭ style ያለው ድንቅ ፊልም፣ ብዙ ብር የፈሰሰበት አደይ ምርጡ ፊልም። እንግዲህ አደይ እንግዲህ ክፍል 35 ላይ ደርሰናል። እስኪ 35ን ምን ተፈጠረ? 35 እና ስለ አደይ አንዳንድ፣ ስለ ፊልሙ፣ ስለወጡበት ወጪ፣ አደይ በማን ነው direct የተደረገው? ደራሲዎች ውስጥ ተዋናዮች ውስጥ እነማን ናቸው? አደይ ምንን ያጠነጥናል? የሚሉትን እስኪ በሰፊው ልንወያይበት ብቅ ብለናል። መቅዲ እንግዲህ ትገኛለች እህታችን። አደይ እንዴት አየሽ?
ወይ አደይ በጣም የምወደው ፊልም ነው። እኔ የሚገርምሽ የእንትን የእናናን ፊልም አላየሁትም እንደ አደይ ማለት፣ ምክንያቱም ጀመርኩ ተውኩት። ግን የአደይ ላይ በጣም ደስ የሚል ነገር አለው። ያው አቤልን እንደምታውቂው ደስ ይላል። ብዙ አስተማሪ ነገር እንዳለው ተምሬበታለሁኝ። እያንዳንዷ ከማዕድ ቤት ጀምሮ እስከ ውሽማው ያለው እንዳለ ደግሞ እንደዚሁም በአቤል ያለችው እጮኛም ያንን ስትመለከቺ እያንዳንዱ ብዙ አስተማሪ ነገር እንዳለው ይሰማኛል። ለብዙዎቻችን ትምህርት ነው ብዬ አስባለሁ። ፊልሙን ብቻ ማየታችን ሳይሆን ትምህርት እየወሰድንበት እንደሆነ ነው ለእኔ እየታየኝ ያለውና አደይ በጣም ታሳዝነኛለች። በጣም ጠንካራ ሴት ነች። ምክንያቱም ብዙ በመካከል ላይ የተሰቃየች ያለች ልጅ ነች፣ ግን ጠንካራም ሴት ናት እና እኔ በጣም ነው የምወዳት። እንደዚሁም ወይዘሮ ሮማንም በጣም ስቃይ ላይ ናቸው። በባልየው ያው እንደምታውቂው ነው እንግዲህ ውሽማ ይዞ መጥቷል። እርጉዝም ነች። ያለውን ነገሮችን ሲታይ ለሌሎች እናቶች ምን ያህል አርአያ ይሆናል። እንደዚህ አይነት ሰዎች ቤታቸው ብቻ ተቀምጠው በመጠጥ ራሳቸውን እንዲደብቁ ወይ ደግሞ ራሳቸውን እንዲጎዱ፣ ብቸኝነት እንዲሰማቸው፣ በቃ ብስጭት ምናምን ያ ነገር ሁሉና ግን አደይ ደግሞ ወይዘሮ ሮማንን በጣም treat እያደረገቻቸው ወደ ራሳቸው እንዲመለሱ፣ ስራ ውስጥ እንዲገቡ፣ busy እንዲያደርጉ እያደረገች ባለው ደግሞ እንደገናም ደግሞ እዚህ ጋር ደግሞ የባል ሚስትም ደግሞ እንደዚሁ እየረበሸቻቸው እንዳለም ነው የሚሰማኝና ያ ያ ነገር ስታየው ብቻ ያለው ነገር አስተማሪ ነው፣ ደስ ይላል። በጣም ተወዳጅነትን ያተረፈ ድራማ ነው ብዬ ነው የማስበው።
አዎ፣ አደይ እንግዲህ ለየት የሚያደርገው ደግሞ በጣም ረጅም ክፍል ያለው፣ ከኢትዮጵያ ረጅም ክፍሎችን የሚሄድ፣ በጣም በድንቁ ዳይሬክተር ሰው መሆን ዳይሬክተር ሰው መሆን በዳይሬክተር direct የሚያደርገው ደግሞ እስከዛሬ ኢትዮጵያ ላይ በውጭዎች የተጻፈ ፊልም ወደ ኢትዮጵያ መጥቶ ተሰርቶ አያውቅም። Direct የተደረገው በኢትዮጵያ ዳይሬክተር ቢሆንም የተደረሰው ግን በውጭ ደራሲያኖች ነው የተደረሰው። በጣም ድንቅ ፊልም ነው። በኢትዮጵያ ብቻ ሳይሆን በተለያዩ ቋንቋዎች ተተርጉሞ እንደሚቀርብ ነው የተነገረው። እንግዲህ በዚህ መታየቱን ከጨረሰ በኋላ ልክ ቃና ላይ እንደምንመለከታቸው የቱርክ ፊልሞች በተለያዩ በአረብኛ፣ በእንግሊዝኛ፣ በተለያዩ ቋንቋዎች ተተርጉሞ ለዓለም እሱ የሚደረግ ፊልም እንደሆነ ነው የተነገረው። በጣም ብዙ ሺህ ብሮችን የፈጀ፣ በተለይ ደግሞ ለየት የሚያደርገው በኢትዮጵያ ታሪክ ከሰኞ እስከ ዓርብ የታየ ፊልም የለም። ድራማ፣ ተከታታይ ድራማ የለም። ይሄ በጣም ለየት ያደርገው ኮች የተሰራ ቱርኮች ድራማ ከሰኞ እስከ ዓርብ ሁሌ የሚታይ ረጅም ልክ በዛ mood የተሰራ ነው። ኢትዮጵያን በደንብ ሊገልጽ የሚችል የኢትዮጵያን አኗኗር፣ የገጠሩን አኗኗር አሳይቶ ከዛ ደግሞ የከተማውን ቅንጡ አኗኗር የሚያሳይበት አለ። ደካማውን ችግርተኛውን ሰው የሚያሳይበት አለ። በጣም ቅንጦቹ ምን እንሁን የሚሉትንም ሀብታሞች የሚያሳይበት scene አለ። ሁሉንም ግን በአንድ ምን እንደሚያገናኛቸው፣ ችግራቸው ምንድን ነው፣ ፍቅራቸው፣ አንድነታቸው የሚለው ከምንም በላይ እንዳልሽው ወይዘሮ ሮማን ጋር ደግሞ የምንመለከተው እናት ምን ያህል ቻይ እንደሆነች፣ ለልጆቿ ምን ያህል እንደምትጎዳ የምናይበት፣ ልክ የኢትዮጵያ እናት ብዙ ነገሮችን ተሸክማ ትክክለኛዋን የኢትዮጵያ እናት ወይዘሮ ሮማን ጋር እንመለከታለን። ብሎም ደግሞ ስንመጣ የአደይ አባት ትክክለኛ በቃ የሀበሻ አባቶች ልክ በዚህ ደረጃ ናቸው። በጣም ድንቅ ናቸው። በተለይ ደግሞ በገጠሩ አካባቢ ያሉ አባቶች ልዩ ናቸው። የከተሞቹን እያልን ሳይሆን እነሱም በደንብ አርግተው አሳይተዋቸዋል። ስፍስፍ የሚሉ ለልጆቻቸው ድንቅ አባቶችን ማየት ለናል።
እንዳሉ ብዙ ሰዎች እንዲያስቡ፣ ብዙ አባቶች ፍቅራቸው ለልጃቸው ደግሞ ይደብቃሉ። እሱን ፍቅራቸው እንዲያሳዩ የሚገፋፋ motivate የሚያደርግ አይነት፣ ብዙ አባቶች ይህን ፊልም ሲያዩ እያለቀሱ እንኳን የሚመለከቱበት ይዘት፣ ለቤተሰብም ለማየት ምንም ቀፋፊ መጥፎ ነገር የለውም። ለልጆችም ለአዋቂም የሚስማማ፣ በቤተሰብ ጊዜ የምታሳልፊበት፣ ከሳምንት እስከ ሳምንት የምታየው፣ ዘና እያልሽ የምታየው ድንቅ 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 ተደርጎ የተሰራ ነው። ከሁሉም በላይ የሚያስደንቀኝ ደግሞ ለካሜራ አዲስ የሆኑ ሰዎች፣ ለመጀመሪያ ጊዜ ካሜራ ላይ የቀረቡ፣ ለመጀመሪያ ጊዜ script ይዘው የተወኑ ሰዎች የቀረቡበት ፊልም ሆኖ በዚህ ደረጃ መወደዱ ከምን በላይ አስገርሞኛል። ይህን ያደረገው ደግሞ ዳይሬክተሩ ሰው መሆን ነው። ሰው መሆን በሚሰራቸው ስራዎች ውስጥ መፈተን ይወዳል። በቀላል መስራት አይወድም። ከፈለገ ሰላም ተስፋዬን ጠራርግቶ መስራት የሚችለው script ነው። ገብቶሻል? በጣም ምርጥ script ነው። ወደኋላ ትላልቅ actor ኦች የማይሉበት script ነው። ነገር ግን እሱ መፈተንን የሚወድ ሰው ነው። በቀላል ነገሮችን ማጣጣም የማይመቸው ሰው በመሆኑ ይህን ፊልም ተውቦ እዚህ ደረጃ እንዲደርስ አድርጎታል። እንግዲህ አደይን ሁላችሁም ትከታተላላችሁ። በክፍል 35 እንግዲህ በጣም ብዙ አጓጊ ነገሮች ይመጣሉ። እንግዲህ አደይን በምን እንግዲህ እንደምናገኛቸው እንንገራቸው። በማት እንግዲህ ማየት የማይችሉ በቲቪ ቀጥታ ከቤተሰቦቻቸው ጋር ማየት ለሚፈልጉ ሰዎች በተለያዩ አማራጮች ያገኙታል።
በማንኛውም ቻናል ላይ
እንግዲህ በኢቢኤስ HD፣ በኢቢኤስ HD በቲቪ ከቤተሰቦቹ ጋር ማየት ይችላሉ። እንዲሁም ዲኤስቲቪ ያለኝ የምትሉ ከሆነ በአቦል ቲቪ ዲኤስቲቪ ላይ መኮምኮም ይችላሉ። ከዛ ባለፈ ደግሞ በመቅዲ ኢትዮ ዩቲዩብ ቻናል እና ይኸው በዶሮ ዩቲዩብ ቻናል እስከ ጥግ ድረስ መኮምኮም ትችላላችሁ። ሁሉም ክፍሎች በእኛ ቻናል ይመጣሉ። ግን ይሄን ቻናል like ማድረጉ ይጠበቁበታል። በተረፈ እንግዲህ ስለ አደይ የምትይው ነገር ካለሽ እድሉ ልስጥሽ።
Yeah፣ እንግዲህ አንቺን ገልጸሽዋል፣ በጣም አብራርተሽዋል። ምክንያቱም ሰፊ ነገር ነው ማለት ብዙ እዛ ውስጥ ብዙ ወጪ የወጣበት ነው ፊልሙ፣ ቀላል አይደለም። እስከነ አልባሳታቸው ከማዕድ ቤቶች ያሉት ሁሉ quality የሆነ ነገር ነው፣ ደስ ይላል። ምክንያቱም እዚህ ጋር ያለው ነገር ፊልሙ ትንሽ ስሜት ይጎዳል፣ ስሜትን ይነካል ስልሽ፣ ስሜት ይነካል ስልሽ በጣም የሚያበሳጭ ፊልም ነው። በጣም የሚያናድድ ነገር አለ። ምክንያቱም አደይ ላይ ብዙ ነገሮች የሚከሰቱ አሉ። ትዕግስትን ካየሻት ከሾፌሩ ጋር ሆና እንግዲህ አቤልን አሟታል ብለው ለእሷ ደግሞ ወንድ እንደሚደፍር በማለት የተናገሩት ነገር እና እሷ እንደዚህ ሁለቱም ጋር ያለው የውሸት ወሬ እሷ አቤልን እንድትፈራው የተደረገበት መንገድም ደግሞ አለ እና ምክንያቱም ስለምትወደው ያለው ነገር እዛ ጋር Yeah፣ ችግር የለም።
ጥያቄ ልጠይቅሽ ሲሆን እንደ አደይ ቻይ ሴት ትኖር ይሆን? ማለትም በዚህ ደረጃ ነገሮችን አይተሽ ችለሽ፣ ምክንያቱም አደይ ርብቃ እንዳረገዘች ታውቃለች። ለአቤል መናገር አልቻለችም፣ ለማንም አልተናገረችም። ምክንያቱም እሷ በአይኗ ተመልክታለች ርብቃ ከአባትየው ጋር እንደሆነች። ነገር ግን አቤልን ሲጠይቃት ዓይንህን ከፍተህ ለማየት ሞክር ነው ያለችው እንጂ ምንም ነገር ብዙ ነገሮችን እዛ ቤት ሚስጥሮችን፣ በተለይ ደግሞ የራሄልን አሁን የሚወዳት ልጅ ከእሱ ጋር አደይን እያስቸገራት ግን ራሄል ወደዋለሁ ስትል እሱ ይችላል ብዙ ነገሮችን ታሳልፋለች እና በራሷ በኩል በእምነት ሙሉጌታ አደይ ሆና የምታወን ወጣት ስትጠየቅ አንድ ነገር ነው ያለችው። እኔ ከአደይ የሚለየኝ ነገር እንደ አደይ በፍጹም ሁሉንም ቻይ ተጎጂ መሆን አልችልም ነው ያለችው። የትኛውም ሰው እንደ አደይ ሊሆን አይችልም ነው ያለችው። በጣም ከባድ character ነው ነው ያለችው። እና በዚህ ደረጃ ሰው ይሆናል ብለሽ ታስቢያለሽ?
Yeah፣ በጣም ከባድ character ነው የተሰጣት። እንደ መጀመሪያም ጎበዝ ነች፣ ማደንቃት ታጋይ ናት። በቃ ማለት ብዙን ጊዜ ያው እንደምታየው ነው። እንደዚህ ምንድን ነው ቱርክ ፊልሙ ስታይ እንደዚህ አይነት ነገር ነው የምታየው። ገባሽ? ምስኪንና ሀብታም ነው የሚፋቀሩት። እንደዛ ሆኖ ደግሞ ያው እንደዚህ የምናየው fact ኡን እዚህ ጋር አመጡትና ጠንካራ ሴቶች ናቸው እንግዲህ በድህነት ውስጥ ያደገች ሴት ነች። ለነገ ትልቅ ተስፋ ያላትና ክብሯን የምታስከብር ሴት ነችም። አቤል ደግሞ ይወዳታል። ግን ያለው ነገር ሁለቱን እንዲገናኙ የማያደርጋቸው ነገር የሀብትም ነገር ሊሆን ይችላል። ያው በቤተሰብ ያለ ነገር ሁለቱ ጋር እንዲጋቡም አይፈቀድላቸውም ብዬ ማስበው እንዴት ይችን የቤት ማዕድ ታገባታለህ ተብሎም በጣም ቤተሰብ ላይ ትልቅ ችግር ነው የሚፈጠርበት። ይህንን እንኳን ቢያደርግና እንደው እንደሚወዳት እንኳን ቢገልጽላት ማለት ነው። ያው ፍላጎት ቢኖርም መነጋገሩ ላይ ግን የሉም ሁለቱም ጋርና ካየነው አንጻር ነው። እሷ ደግሞ በብዙ ቦታ ላይ እየተንገላታች ነው። ናፍቆት አለ፣ የቤተሰብ ናፍቆት አለ። እዚህ ጋር ደግሞ የምታፈቅረው ልጅም አለ። ውስጡን ግልጽ አድርጋ ባትናገርም በውስጧ ያለው ነገር ነው። እዚህ ጋር ደግሞ ትዕግስት የምትባለውም እያንገላታቻት ነው። እንደገና የአቤል እቺም እጮኛ የተባለችውም ብዙም ፊት እያሳየቻት አይደለም። ያ ያ ነገር ሲጨመርብሽ ምን ያህል ስቃይ ይኖርብሻል። የዛሬን ተስፋ የነገን ተስፋ እያደረገች የምትኖር ሴት ነች ብዬ ነው የማስበው። ጠንካራ ሴት ናት። ለብዙ ሰው ግን ተምሳሌት ነች። ምክንያቱም ሰው ተስፋ ሳይቆርጥ እዛ ውስጥ ትዕግስት እንዲኖር በትዕግስት ማለፍ የምትችይው ነገሮች አሉና ያን ነገር አስተምራኛለች ለእኔም እና ጠንካራ ሴት ነች ብዬ ማስበው። እንደሷ ሊኖሩ ይችላሉ እንግዲህ ይኖራሉም አይኖሩም ለማለት አይከብድም፣ ትንሽ ይከብዳል። ሊኖሩም ይችላሉ። ብዙ እናቶች፣ ብዙ ሴቶች፣ ሴት ማለት እናት እስከሆነች ድረስ እናት ለሁሉም ስትፈልግ ያ እናት ለልጆቿ ስትል እንደዚሁ እንደሷ የምትሆን እናት አለች ብዬ አስባለሁ።
በጣም ከባድ ነው።
እንደ አደይ በእኔ በኩል።
አደይ ከቤተሰቦቿ ጋር ከአባቷ ጋር ያለው ከአባቷ የዋሸችው ውሸት አለ። እንጀራ እናቷ የምታደርስባት በደል አለ። ህልሟን አላማዋን ትታ ያለችበት ሁኔታ አሁን ያለ በጣም ከባድ ነው። አሁንም ሆኖ ወንድሟ መጥቶ ወደ አዲስ አበባ ለወንድሟ እባክህ ለአባቴ እውነቱን እንዳትነግረው ነው ያለችው። እናቷን ለማዳን ስትል የእንጀራ እናቷን ክፋት እያወቀች ግን እሷን ላለማስጠቃት የምታደርገው በዚህ ደረጃ ሰው እንዴት ይሆናል የሚለው ነገር በጣም ከባድ ነው። የሰጧት character ስትል አደይ ቀላል ነች ብላለች፣ ግን በጣም ከባድ ነች ብላለች። ግን በሚገርም ትወና ተውነዋለች። በጣም ግሩም ድንቅ ነበረች። ከነ ሰላም ተስፋዬ ከነ ሀናን ታሪክ አንጋፋ ከሚባል በማይተናነስ እንዲሁም በሚበልጥ መልኩ ለእኔ ተውነዋለች። በጣም ወድጃታለሁ። ከዚህ በኋላም እንግዲህ በጥሩ ጥሩ እንደዚህ አይነት ፊልሞች ላይ እንደምናያት ከውጭ ዓለም ፊልሞች ወጣ ብለን ደግሞ በሀገር ውስጥ ፊልሞች ለመዝናናት እንደዚህ እድሉ ስለሰጠን በአቦል ቲቪ እናመሰግናለን። ከዚህም ደግሞ ይቀጥል በአንድ አያብቃ እንላለን። በዚሁ ቢቀጥሉበት ብዙ ተመልካች እንደሚያገኙ ባለሙሉ ተስፋ ነኝ። እንግዲህ ዛሬ በክፍል 36ን በጉጉት ሁላችንም እንጠብቃለን። በአቦል እና በተለያዩ ዩቲዩብ ቻናሎች ላይ ይለቀቃል። እንግዲህ ይህን ቪዲዮ like አድርጉ። ለቻናሉ አዲስ ኖት ምን ይጠብቃሉ? Subscribe አድርገው ስለ አደይ የአደይ ወዳጅ ከሆኑ ስለ አደይም ሌላ አዳዲስ ነገሮችን ቁጭ ብሎ ይኮምኩሙ። በቀጣይ ቪዲዮ ደግሞ እስከምንገናኝ ቸር ቆዩልኝ። በእኔ በኩል።
Yeah፣ እኔም እንዳንቺ ነው። ምክንያቱም እንግዲህ እንደዚሁ ደግሞ የተለየ ሀሳብ ካላችሁም comment ላይ ያስቀምጡልን። እኛ ያው ያየነውን እይታውን ነው እንግዲህ እስካሁን ሀሳብ ስንሰጥበት የነበረው። እንደዚሁ discuss እያደረግን ፊልሙን እየተወያየን እስከ መጨረሻው እንቀጥላለን ማለት ነው። በሌላ ቪዲዮ እስከምንገናኝ እንሰናብታለን። መልካም ጊዜ።